የእግዚአብሔር ልጆች ነን። አሁን የእግዚአብሔር ልጆች ነን። ሁኔታ እያየን እንናገራለን። አካባቢ እያየን እንናገራለን። ስጋችንም እየሰማን እንናገራለን። አሁን የእግዚአብሔር ልጆች ነን። በዚህ ምድር ላይ የእግዚአብሔር ልጆች ነን። የተገለጠውን የእግዚአብሔርን መልክ ለመምሰል፣ የተገለጠውን የእግዚአብሔር መልክ ለማሳየት በዚህ ምድር ላይ የተላክን የእግዚአብሔር ልጆች ነን። አባት፣ ከእኛ ጋር ስላለ፣ ቃልህም ሕያው ስለሆነ፣ በእውነትም እየቀደስከንና እያደስከን ስለሆነ እናመሰግንሃለን። ዛሬ ሰምተን አድራጊዎች ስለሆነ፣ የሰማነው ቃል በእኛ ስለሚሰራ፣ የምንሰማው ቃል በእኛ ሕያው ሆኖ ስለሚደረግ እናመሰግንሃለን። ክብር ላንተ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ አሜን። ሃሌሉያ። Praise God። ሃሌሉያ። ስንቶች እዚህ በመሆናችሁ ደስተኛ ናችሁ? ዳዊት ሲናገር እንዲህ አለ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። አስቡት፣ ደስታን የፈጠረበት ለዳዊት ምኑ ነው? ገና የመሄዱን ማሰቡ ራሱ። ለምን እንደሆነ ታውቃላችሁ? ዳዊት እዛ ደርሶ ሲመለስ ነገሮች እንደነበሩ መቀጠል እንደማይችሉ ያውቃል። እንዲያውም አንዴ ትዝታውን እንዲያሰፈረ ምን ብሎ ነው ያስቀመጠው መሰላችሁ? ከቤቴ ተነስቼ እየወጣሁኝ ነበረ፣ ጉዞ ጀምሬያለሁ አለ። በምሄድበት መንገድ ላይ ግን ኃጢአተኛው ተከናውኖ አብቦ አየሁኝ አለ። የኔ ግን focus ምን ነበር አለ? የእግዚአብሔር መቅደስ ነበረ። መንገዴ ወዴት ነበር አለ? ወደ መቅደሱ ነበር አካሄዴ የነበረው። ለካስ ሌሎቹ እየጨመሩ ነው፣ ሌሎቹ እያደጉ ነው። እሱ ግን ዓላማው ምን ነበረ? ወደ መቅደሱ። ግን ወደ መቅደሱ ገብቶ ሲመለስ ኃጢአተኛው ከነትዝታው አጣሁት አለ። You see፣ ነገሮች ለካስ የሚቀየሩት ውጭ አይደለም፣ ውስጥ ነው። ይሄ ደግሞ የመቀየሪያ ቦታ ነው። እንኳን ወደዚህ መጣችሁ። ለምን መሰላችሁ? ከዛሬ በኋላ እንደነበራችሁ መሆን አትችሉ። ካጠገባችሁ ያለውን ሰው ያዙትና እንኳን ደህና መጣ ወደ ለውጥ ማዕከል፣ ወደ መቀየር ማዕከል እንኳን ደህና መጣ። ሃሌሉያ! እውነት እነግራችኋለሁ፣ ዛሬ በምንማረው ትምህርት ዘላለማችሁ ይቀየራል። ይኸውላችሁ፣ ትንቢት የሁኔታ አሸናፊዎች ያደርጋችኋል። የእግዚአብሔር ቃል ግን የበለጠ ምን እንደሚያደርጋችሁ ታውቃላችሁ? የሁኔታ አሸናፊ አይደለም፣ የዘላለም አሸናፊ ያደርጋችኋል። ትምህርት ሰውን የሚያደርገው የዘላለም አሸናፊ ነው። ለመሰላችሁ? ትንቢት ተግባርን ያመጣል። ትምህርት ግን ምን ያደርጋል መሰላችሁ? አደራረግን ያሳያል። ሃሌሉያ! ዛሬ ስለዚህ የእግዚአብሔርን የአደራረግን መንገድ እንማራለን። ዛሬም ከ Brother ዴቭ ጋር እያወራን ነበረ። You see፣ ሙሴና የእስራኤል ልጆች ልዩነታቸው ይሄ ነው። መዝሙር 103 ላይ ሲናገር እንዲህ አለ፣ ለእስራኤል ልጆች ተግባሩን ያሳያቸው፣ ለሙሴ ግን ምንን አሳያለ? አደራረግን ያሳየው። ስለዚህ ሰው ሲማር ምንድን ነው የሚሆነው? አደራረግን ያውቃል። እንዴት እግዚአብሔር ነገሮችን እንደሚፈጽም፣ መንፈሳዊ ዓለም ላይ ያሉ ነገሮች ወደ ቁስ ዓለም እንዴት እንደሚመጡ መማር ይችላል። አንድን እውነት ልንገራችሁ፣ ውሸት 100 ዓመት ተነገረ ማለት እውነት ይሆናል ማለት አይደለም። 100 ዓመት የተዋሸ ውሸት እንጂ ቆይታው እውነት አያስብለው። አዎ፣ እንደዚህ ያያችሁ ደስ ይላል። You see፣ እስከ ዛሬ በ church ም ይሁን ቤትም ይሁን የሰማችሁት ውሸት ከሆነ የእግዚአብሔር ቃል እውነት ካላለው እውነት ብለን አናጨበጭብለትም። ውሸትን ውሸት ነው የምንለው። ወደዚህ church ስትመጡ ምንድን ነው ይባላል? እዛ church አንታመምም የሚሉት ይላሉ። ሁልጊዜ በረከት ነው የሚያወሩት። እና ታዲያ ምን እናወራ? ሌላ የሚወራ ነገር አለ እንዴ? አዎ፣ ዛሬም ደግሞ ጨምርላችኋለሁ። ዛሬ የምንማረው የበረከቱ ኃይል የሚል ትምህርት ነው። የበረከት ኃይል እንዴት እንደሚሰራ፣ እንዴት የኛ እንደምናደርገው፣ እንዴት በሱ እንደምንኖረው። ሌላስ ምን እናወራችኋለን? Okay።
እዚህ ያሉትን እንኳን ለምሳሌነት በጣም ያስቸግራል። እዚህ አረብ ኤሚሬትስ ውስጥ ያሉ ሱቅ የለም ማለት ይከብዳቸዋል፣ የላቸውም ማለት። አዲስ አበባ ግን እያለሁኝ ሱቅ ውስጥ ስሄድ፣ ሱቅ ሄጄ ስኳር አሁን ለምሳሌ በብዛት የማይገኘው እሱ ነው። ስኳር አለ ካልኩት ምንድን ነው የሚለኝ? ከሌለ የለኝም ነው አይደለም? በሌለ አይነገድማ። እኛ ጋርም እርግማን ስለሌለ ስለ እርግማን እንዴት እናስተምራለን? በሌለን አንነግድም። መንግስታችን ውስጥ የሌለ ነገሮች አሉ። አንዳንዴ እግዚአብሔር በጣም የሚያስገርመኝ ጥበብ አለው። በጣም የምድር የአጸዳይ system ወደ 3000 ምናምን ዓመት አየውና እንዳልሆነ ሲያውቅ ጊዜ የራሱን ቋንቋ ሰጣቸው። ልሳን ይባላል። ለምሳሌ ሲጸልይ አንዳንድ ሰው አይታችኋል። ጌታ ሆይ ችግሬን አንተ፣ እግዚአብሔር ችግርን አያየው፣ በጉን ነው የሚያየው። ፈገግ ለኛው እግዚአብሔር አንዳንዴ ጸጥ ብሎ የማይሰሙት ቃላቶች አሉ። ልክ ከአንቴና ስትነቅሉ ቲቪ እንደሚያደርገው ሽ የሚላል አይደለም። የአንዳንድ ሰው ጸሎት እኮ ለእግዚአብሔር ሙሉ ሽ ነው። ለዛ ነው ልሳን መናገር የሚያስፈልገው። ሰማችሁኝ አይደለ? ለምንድን ነው ካላችሁ እግዚአብሔር already የሚያውቃቸው ነገሮች አሉ። የሚያውቃቸውን ስለ አንተ ስለ አንቺ በመጽሐፍ ቅዱስ ተናግሯል። መጽሐፍ ቅዱስ መዝሙር 45 ቁጥር 1 ላይ ሲናገር እንዲህ ይላል፣ አንደበቴ እንደ ፈጣን ጸሐፊ ብዕር ነው አለ። ፈጣን ጸሐፊ ብዕር ምን ማለት እንደሆነ ላሳያችሁ። በነገስታት ዘመን ምን ይደረጋል? አንድ ሰው ጸሐፊ አለ። ያ ሰውዬ የሚያደርገው በየትኛውም ጊዜ እጁን ማጣመር አይችልም። ንጉሱ እንቅልፉን ካልተኛ በስተቀር ሰውየው እጁ የቱ ጋር ነው መሰላችሁ? ደብተሩ ጋር ነው። ብዕሩ የት ነው? ደብተሩ ጋር ነው ያለው። ለመሰላችሁ ንጉሱ ተናገረ ማለት እስክሪብቶ ምን ስራ ላይ ነው? ብዕሩ በስራ ላይ ነው። የኔ አንደበት ዳዊት እንደዛ ነው አለ። ንጉስ እስኪናገር ድረስ የሚጠብቅ ነው። እሱ እስኪናገር ድረስ የሚጠብቅ ነው። እሱ ተናገረ ማለት እኔ የምናገረዋለሁ። ለምንድን ከተባለ ይሄ ነው አሰራሩ በመንፈሳዊ ዓለም ላይ ያለው። መጽሐፍ ቅዱስ ቆሮንቶስ ላይ ሲናገር እንደዚህ አለ፣ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ። ምን ማለት መሰላችሁ? ተብሎ ተጽፏል ማለት አንድን ነገር ነው የሚያሳየን። ከዚህ በፊት ተጠቅሞበት ሰው ተሳክቶለታል። በዚህ መንገድ ሄዶ ስኬታማ ሆኗል። ስለዚህም ከዛ ከስኬታማ ሰው ወስጄ እኔም እየተጠቀምኩት ነው ማለት ነው። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም አንዱ የእምነት መንፈስ ስላለን እናምናለን፣ ደግሞ ምን እናደርጋለን? እንናገራለን። ግን ስንናገር ስሜት አንናገር። ፍላጎታችንን ተነስተን አይደለም የምንናገረው፣ የምንናገረው ተናጋሪ ስላለ ነው። ለዛ ነው ዕብራውያን ምዕራፍ 13 ቁጥር 5 ላይ መጣና እንዲህ አለ ዕብራውያን ጸሐፊ፣ እርሱ ራሱ አልጥልህም ከቶም አልተውክም ብሏልና እኛ ደግሞ በድፍረት ሰው ምን ያደርገኛል እግዚአብሔርም ይረዳኛል እንላለን አለ። ምን ማለት መሰላችሁ? ሁሉንም ነገሮችን እንገነጣጥላቸውና አውጥተን ሁለት ቃል ብቻ እናስቀርም ብሏልና እንላለን። እሱ ስላለ እኛ የማለት ድፍረት አለ። አሜን። እግዚአብሔር ያልተናገረውን አንናገርም። ለምን? ጴጥሮስ ላይ ሲናገር ምን ይላል? የሚናገር ቢኖር እንደማን ይናገር? እንደ እግዚአብሔር ቃል ይናገር። እንደ እግዚአብሔር ቃል ይናገር ታዲያ ምን ማለት ነው? ጴጥሮስ ይህንን በሚጽፍበት ጊዜ ላይ መጽሐፍ ቅዱስ 66 ሆኖ አልተጻፈም። ወይም ደግሞ የሆነ compile የሆኑ book ኦች ትንሽ ትንሽ አሉ እንጂ ይሄ ነው የእግዚአብሔር ቃል ተብሎ የተለያለ። ግን ምንድን ነው እያለ ያለው? እግዚአብሔር ለ situation የሚሰጠውን አይነት ምላሽ ይስጥ። የእግዚአብሔር የአደራረግ መንገድን ይድገም ማለት ነው። ምን ማለት ነው? ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳች አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ስለ ጨለማው ስብከት አወጣ። እንደዛ ነው የሚለው እንዴ? ስለ ጨለማው ሳይንሳዊ ምርምር አቀረበ። እንደዛ ነው የሚለው። ብርሃን ይሁን አለ ነው የሚለው። ምን ማለት ነው? ጨለማ የሚባለው ነገር በመጣ ጊዜ እግዚአብሔር ስለ ጨለማው ከማውራት ይልቅ ምንድን ነው የሚያደርገው? የበለጠን ጥበብ ይገልጣል። ዮሐንስ ወንጌል ምዕራፍ 1 ላይ እኮ መጥቶ ያለው የእግዚአብሔር ብርሃን በጨለማው ይበራ ነበረ፣ ጨለማውም አላሸነፈው። You see፣ የእግዚአብሔር ነገር always ብልጫን በማሳየት ይታወቃል።
ስለዚህ እርግማን ባለበት ምድር ላይ መጥተን እርግማኑን አንሰብከው። ምንድን ነው የምናደርገው? የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለሚል የእግዚአብሔር ቃል እንዴት ነው? ጨለማን አይቶ ብርሃን ነው ያለው። ስለዚህ እኛ ስንሰብክ ሁሌ በረከት የምንሰብከው ለዚህ ነው። ለተረገመ ሰው፣ በእርግማን በታች ላለ ሰው የሚያስፈልገው ምንድን ነው? የበረከት ቃል። ስለዚህ በእናንተ ላይ የበረከትን ተጽዕኖ ማየትን መብዛትን እስካልጀመረ ድረስ ይኸው እነግራችኋለሁ፣ ከበረከት ውጭ ሌላ ስብከት የለም። ይኸውላችሁ እግዚአብሔር መልካም ነው የሚለውን ትምህርታችንን አንቀይርም እንደሆነ ለቅሶም ቤት ሄደን ልደትም ቦታ ሄደን የምንሰብከው እሱ ነው። እግዚአብሔር መልካም ነው እኮ ስንላችሁ ለተግባሩ እንጂ ለትምህርቱ አይደለም። ከአማልክት ልዩነቱ ማድረጉ ነው። እዚህ ጋር እኮ መተን የምናወራው እግዚአብሔር ሃይማኖት አተን አይደለም። እግዚአብሔርን የምንከተለው በልጦ ስላገኘ ነው እንጂ ሃይማኖት ምርጫ ሆኖብን አይደለም። አልሰማችሁኝም? እግዚአብሔርን የምንከተለው ለምንድን ነው አልኳችሁ? ብልጫ ስላለው ነው፣ በልጦ ስለተገኘ ነው። You see ኤልያስ እንዲያደረገ እስከ መቼ ድረስ በሁለት ልብ ትሆናላችሁ? ወይ እግዚአብሔር እግዚአብሔር ነው ወይ ደግሞ በዓል አምላክ ነው። ስለዚህ በዓል አምላክነቱ የሚለየው በምንድን ነው? በመመለስ ነው። እግዚአብሔርም አምላክነቱ የሚለየው በምንድን ነው? በመመለስ ነው። Confidence ያለው ግን በእግዚአብሔር ነገር ላይ confidence ያለው ኤልያስ ምንድን ነው ያለው? ይዘባበትባቸው ጀመረ፣ ይቀልድባቸው ጀመረ። ይህ ነገር እንዴት ነው? አሞት ይሆን እንዴ? ቆይ ችግር የለውም ገበያ ሄዶ ይሆናል። You see ለመሰላችሁ የሰውየው confidence ን እንድታዩ እፈልጋለሁ። ቅድሚያ የሰጠው ለማን ነው? ለነቢያቶቹ፣ ለበዓል ነቢያቶች ነው የሰጠው። ለምን? ቢሞክሩ እንደማይሆን ያውቃል። ሕያው እግዚአብሔር የሚገለጠው በተግባሩ ነው። የእናንተ እግዚአብሔር የማይሰራ ከሆነ ለምን ትከተሉታላችሁ? የማይሰራ ከሆነ ሃይማኖት እንጂ እግዚአብሔርን እየተከተላችሁ አይደለም። ለዛ እኮ ነው እዚህ አጋንንት የምናስወጣው። ለዛ እኮ ነው ሰዎችን ባለጸጋ ለማድረግ empower የምናደርገው። ሃሌሉያ። ሰው የተፈጠረው ከቃል ከማይጠፋው ዘር ከቃሉ ተወልዳችኋል አይደለም የሚለው፣ የሚኖረውም በቃል ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አይደለም። ደሞዛችሁ አያኖራችሁ፣ የበረከት ቃል ነው የሚያኖራችሁ። እስኪ በረከት ምን ማለት ነው ከሚለው እንጀምር። አሁን ገና ነው ትምህርት የጀመርኩት። ሃሌሉያ። ከዚህ በኋላ አንድ 3 ሰዓት እንማርና እንጨርሳለን። Praise God። በረከት ምን ማለት ነው? ኤፌሶን ምዕራፍ 1፣ መቼስ በረከት ተብሎ ከዚህ ጥቅስ ሳይጀመር ነውር ነው አይደለም? ኤፌሶን ምዕራፍ 1 ቁጥር 3 ምን ይላል? በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሸምድዶ ላነበበው ሰው በጣም ቀላል ነው ጥቅስ፣ ግን ለማጥናት ለፈለገ ሰው አይምሮን ፈቶ ይገጥማል። ለመሰላችሁ በረከት ቁስ አይደለም። ሰማችሁ? ግን በለመድነው ሃይማኖታዊ ዓለም እግዚአብሔር ይባርክ ስንል ምን እያሰብን ነው? እንግዲህ መቼስ ምንም መሰጥ ነገር የለም፣ እንዲያው እግዚአብሔር ይባርክ ይባላል እንዴ? እግዚአብሔር ይባርክ እኮ ማለት ሁሉን ነገር ሰውየው እንዲያገኝ empower አድርጎ ማለት ነው። ግን ምንም እሰጥ የለኝም። አይጣጣምም እናንተ። ይኸውላችሁ እግዚአብሔር ባረከን። Okay፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ይልና አእምሮ የሚፈታው part ምንድን ነው? የባረከን እርሱ ደግሞ መልሶ ይባረክ። Material ከሆነ ምን አይነት material ነው ለእሱ የምትሰጠው? በረከት material ከሆነ፣ እውቀት ከሆነ በረከት ምን አይነት እውቀት ነው ለእሱ የምትሰጠው? የእውቀት ሁሉ ባለቤት። ስለዚህ ቃሉን መፍታት አለብን። ዋና original ቃሉ ሲተረጎም ከሁለት ቃል ነው የተሰራው። በረከት ማለት ምን ማለት ነው? ኢዮሎጎን የሚል ቃል ነው የሰራው። ኢዮና ሎጎን ከሚለው ሎጎስ የሚለው ነው። ሎጎ የሚለው ሎጎስ ማለት ቃል ማለት ነው። ኢዮ ደግሞ ማለት የግሪኩ ትርጉሙ ቀላል ነው፣ መልካም ማለት ነው። በረከት ምን ማለት ነው? መልካም ቃል። እስኪ በሉት። በረከት ምን ማለት ነው? መልካም ቃል። ስለዚህ እግዚአብሔር ስለኛ በክርስቶስ በሰማያዊ ስፍራ መንፈሳዊ መልካም ቃሎችን በሙሉ አወጣብን። ስለ ቃል ግን እግዚአብሔር ስለ ቃሉ ሲናገር ምን አለ? ከአፌ የሚወጣው ቃል ከእኔ ወጥቶ የምፈልገውን ነገር ሳያደርግ ወደ እኔ በከንቱ አይመለስም አለ አይደለ? ስለዚህ እግዚአብሔር ባረከ ማለት ምን ማለት ነው? የበረከቱ ቃል በሙሉ በአንተ ላይ በአንቺ ላይ ይሰራል ማለት ነው። አሜን። ስለዚህ እግዚአብሔር ስለ ጤንነት ኪኒን አይሰጥም፣ ቃል ነው የሚሰጠው። ስለዚህ ምን አለ መጽሐፍ ቅዱስ? ቃሉን ላከ፣ ምን አረጋቸው? ፈወሳቸው፣ ከመከራ ስጋት አዳናቸው፣ ከክፉ መንገዳቸው ምን አለ? መለሳቸው። አያችሁ፣ ቀላል ቀላል ነገር እኮ ነው። ቃል የላከው ጌታ ሆይ ፈውሰኝ ምናምን እያሉ ሲያለቅሱ ያደረገው ነገር ምንድን ነው? ሐኪሞች አይደለም የላከላቸው። ምኑ ላከ? ቃል ላከ። በየትኛውም ዘመን እግዚአብሔር ቁስ ሰጥቶ አያውቅም። ቁሱን ግን የሚፈጥር ቃል ይሰጣል። ለምን እንደሆነ ላሳያችሁ። የተባረክነው በምን አይነት ቦታ ነው አለ? በሰማያዊ ስፍራ። የተባረክነው በምንድን ነው አለ? በመንፈሳዊ በረከት። ስለዚህ ሁለት አይነት ዓለም አለ። ምን አይነት ዓለም? አንደኛው የማይታየው ዓለም፣ ሁለተኛው ደግሞ የሚታየው ዓለም። አሁን እንደዚህ የምንነካው በአምስቱ የስሜት ሕዋሳት ምንዳስሰው፣ ምንቀምሰው፣ ምናየው፣ ምናሸተው፣ ምንሰማው እሱ ዓለም አለ። ሌላ ዓለም ደግሞ አለ አለ መንፈሳዊ ዓለም። እኛ የተባረክነው በምንድን ነው አለ? በመንፈሳዊ በረከት። ታዲያ አሁን ለሚቃወሙ ሰዎች ጥሩ ጥቅስ መሰላቸው። ጌታ እኮ የባረከን በመንፈሳዊ ነው። No no no፣ ቆያ ተረጋጉ። ምን ማለት ነው? በመንፈሳዊ ለምን ባረክን? ለካስ መጽሐፍ ቅዱስ ዕብራውያን ላይ ስናነብ ምን ይላል? የሚታዩት ነገሮች ከማይታዩት እንደሆነ በእምነት እናስተውላለን። ስለዚህ ለአስተዋይ ሰው ምንድን ነው እግዚአብሔር ባረከ ማለት የሚታየው ዓለም ላይ ለመግዛትና አሸናፊ ለመሆን ሁልጊዜም በድል ለመመላለስ አቅምንና ኃይልን የሰጠ ማለት ነው። Okay፣ ዘፍጥረት ምዕራፍ 12 ላይ ስንሄድ አንድን ሰው እናገኛለን። አባታችን ነው ተብሏል። የእምነት አባት ነው። ማነው? አብርሃም ነው። ምዕራፍ 12 ቁጥር 1 ላይ እግዚአብሔር አብርሃምን አለው ብሎ ጀመረ። ከአገር ከሕዝብ ከወገን ተለይተህ እኔ ወደማሳየህ ምድር ውጣ፣ እኔ እባርክሃለሁ አለ። ይህ ሰውዬ ምንድን ነው የተገባለት የተስፋ ቃል? እባርክሃለሁ። Okay፣ በዚሁ እንዲህ ልንገራችሁ። By the way እነሱ ቤት የሚሰበከው የበረከት ወንጌል ነው ካላችሁ ትክክለኛ ወንጌል ነው እየሰበክን ነው ያለ ነው ማለት ነው። ለመሰላችሁ የመጀመሪያው ወንጌል የበረከት ወንጌል ነው። አስቀድሞ የተሰበከው ወንጌል የምን ወንጌል ነው? የበረከት ወንጌል ነው። ሌላ ወንጌል የለም። ማለት ምን ማለት መሰላችሁ? ገላትያ ምዕራፍ 3 ላይ መጣና ጳውሎስ እንዲህ አለ፣ አሕዛብ በአንተ ይባረካሉ ብሎ አስቀድሞ ለአብርሃም ወንጌልን ሰበከለት። የመጀመሪያ አስቀድሞ የተሰበከው ምን አይነት ወንጌል ነው? የበረከት ወንጌል ነው። እዚህ ቤት መናገር አቆማችሁ እንዴ? የምን ወንጌል ነው የተሰበከው? የበረከት ወንጌል ነው። ስለዚህ ወንጌል የምንድን ነው? በደንብ በሉት እስኪ ከኔ ጋር እንዲበሉ፣ ወንጌል የእርግማን አይደለም፣ ውድቀት የሌለበት፣ ሽንፈት የሌለበት፣ መታመም የሌለበት የበረከት ወንጌል ነው። You see፣ ይሄ ነው ትልቁ ነገር። ወንጌል የሚለው ቃል የቃሉ ትርጓሜ ራሱ የምስራች ነው። ስለዚህ ተረግመሃል ብሎ የምስራች አለ እንዴ? ልትሆን የዛሬ 3 ዓመት ይታየኛል፣ ወድቀ ይታየኛል ብል ይሄኛው መጥፎ ዜና ነው መልካም ዜና? ስለዚህ ወንጌል ሊሆን አይችልም። In fact ወንጌል የሚለውን ቃል በሙሉ ሰብስበን እናመጣውና ወንጌል ብቸኛው ኢየሱስ ነው። ለመሰላችሁ ይህንን ያልኩበት ምክንያት አለኝ። እግዚአብሔር ወንጌል ላይ ማንንም ሌላ ያውቃል። ኢየሱስና ኢየሱስ ብቻ ነው። ሲኦል ማስፈራሪያ እንጂ ወንጌል አይደለም። አሁን ፈገግ እያላችሁ ብታይ ጥሩ ነው። ሲኦል ምንድን ነው? ማስፈራሪያ ነው። አንዳንዱ ሲሰብክ ወንጌል የሰበከ ይመስላል። ወደ ሲኦል እንዳትገቡ ተጠንቀቁ፣ እሳቱ ማይጠፋ ትል ምናምን ይላል። ከዚህ የተሻለ ወሬ አለ።
ምንድን ነው ከተባለ ኢየሱስ ኃጢአተኛ ሳለህ ወዶሃል፣ ለአንተ ሲል ሞቶልሃል። ሰው አስፈራርተህ ልታመጣው ትችላለህ። የሆነ ነፃነት የገባው ቀን ግን ጥሎ ይወጣል። ኢየሱስን ግን የያዘ መቼም መውጣት አይችልም። መንግስተ ሰማይ ራሱ ወንጌል አይደለም። ማባበያ ሊሆን ይችላል። ስትሰብከው ማባበያ ሊሆን ይችላል። ወንጌል ብቸኛው ኢየሱስና ኢየሱስ ነው። ኢየሱስ ደግሞ ሲተረክ እንዲህ ተባለ። መጽሐፍ ቅዱስ ሲተርከው እንዲህ አለ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እግዚአብሔር ነበረ። ወረደና ቁጥር 14 ላይ ምን አለ? ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ ክርስቶስ ራሱ ነው በረከት ማለት ነው። ወንጌል ስንሰብክላት ምን እያለ ነው? ተባርካችኋል እያለ ነው። ኢየሱስ ስለ እናንተ ነው እያለ ነው። ምንድን ነው ኢየሱስ ደግሞ ምንድን ነው አለ? በረከት ነው። አሜን። እስኪ አንድ ሰው ተባርኬያለሁ ይበል። እርግማን በእኔ አይሰራም፣ ውድቀት በእኔ አይሰራም፣ የበረከት ወንጌል በእኔ ይሰራል። አያችሁ፣ ተባርኬያለሁ ስንል ምን እያልን ነው? ወንጌል የተናገረው ቃል በሙሉ በእኔ ይሰራል እያልን ነው። የሰዎች እርግማን አይሰራብንም። ይኸውላችሁ አንድ እውነት ልንገራችሁ፣ የዓለም አንደኛ ጠንቋይ መጥቶ ተሰብስበው፣ እንደው ጥሩ ነው፣ ተሰብስበው መጥተው እኔ ላይ እጃቸውን ጭነው የእርግማን ቃል ቢያወሩ መጨረሻ ላይ ማን እንደሚጮህ እናያለን። መጨረሻ ላይ እሱ ነው አናቴ ላይ እጁን ጭኖ የሚጮኸው። ለምን እንደሆነ ታውቃላችሁ? እኔ ብርሃን ነኝ። በረከት ብርሃን ነው። የበረከት ኃይል እናንተ ውስጥ አለ። ማንም ሰው ስለደገመ እንዴ! ስለዚህ የደገመው ሰውዬ አሸንፏችሁ እዛ በድግምት ኃይል ታሰብኩኝ በረከቴን ያዘ የምትሉ ከሆነ፣ እኔ እኮ አንዳንዴ ክርስቲያኑ ትንሽ እንዴት ነው አስተሳሰብ ላይ ቆጣሪን መቀየር አለብን። ኢትዮጵያ ውስጥ አንድ የተጀመረ revolution አለ። ምንድን ነው ከተባለ ቆጣሪ መቀየር። ያለ ልክ አንዳንዴ ይቆጥራል፣ አንዳንዴ ደግሞ አሳንሶ ስለሚቆጥር መብራት ኃይል ምን አደረገ? ባልቦላ መቀየር። የአንዳንድ ሰው በአይምሮ መታደስ አለበት። እውነት አይደል? በረከታችንን ያዘ ሰይጣን በኢየሱስ ስም። እንዴ በረከት ማን ነው? ኢየሱስ ነው። ኢየሱስን መያዝ የሚችል ሰይጣን ከየት መጣ? የእኔ በረከት መያዝ አይችልም። በሉ። ኢየሱስ ነው በረከታችን። ኢየሱስ ቃል ነው። መልካሙ ከእግዚአብሔር ዘንድ ይወጣልን ቃል ነው። You see መጽሐፍ ቅዱስ ሲናገር እንዲህ አለ፣ አስቀድሞ የፈሰሰው የአቤል ደም ፍትህ እያለ ይጮኻል። የደሙ ድምፅ አለ። ተበድያለሁ፣ ካሳ እፈልጋለሁ ይላል። ነገር ግን ንጹሕ የሆነው የክርስቶስ ኢየሱስ ደም ስለኛ በእግዚአብሔር ፊት ምንን ያወራልናል አለ? የሚበልጡ መልካምን ነገሮች ስለኛ ያወራላል። ስለዚህ እግዚአብሔር ፊት ኢየሱስ ሲናገርላችሁ የምወደው ወንድም የምወዳት እህቴ በምድር ያለችው የተባረከች ነች። መልካም ነገር ነው የሚያወራው። መልካም ነገር ምንድን ነው ተባብለን፣ መልካም ቃል ምንድን ነው? በረከት ነው። You see አብርሃምን ጠራውና ምንድን ነው? እባርክሃለሁ አለው። ግን መጽሐፍ ቅዱስ ደግሞ ሲያብራራልን ምን አለ? አንድ የእግሩ ማሳረፊያ መሬት ሳይኖረው፣ even የሚቀበርበትን ቦታ ገዝቶት ነው። እንደዛ ሳይኖረው ለብዙ ሕዝብ አደርግሃለሁ። እግዚአብሔር ሲናገረው ሁኔታውን አይቶ አይደለም፣ ያለበትን situation የሚመጥን። እስኪ ወደ ምድር መልአኩ ገብርኤል ውረድና እንዲህ እንዲህ ላደርግ አቅጃለሁና አንድን የሕዝብ አባት የሚሆን ሰው የሚመጥን ሰው ፈልግልኝ አይደለም። The worst ውድቅ ያለው ነው ያመጣው። ማን ነው ካልክ አብርሃም። ለምን? ሚስቱ መውለድ አትችልም። ነገር ግን እግዚአብሔር ምንድን ነው የሚለው? በአንተ አሕዛብን እንኳን እባርካለሁ በዘርህ። ሁኔታውን አጣጥሞ አይናገርም እግዚአብሔር። እናት ነች ጓዳ ውስጥ ያለውን ማብቃቃት የምትችለው እንጂ እግዚአብሔር ለአንደበቱ ማብቃቃት አያውቅም። ሰማችሁ? ማብቃቃት ጓዳ ነው ያለ፣ እግዚአብሔር ቃል ላይ አይደለም። እንዴትም ብለን እስኪ እንዴትም አንዳንዴ እኮ ትንሽ ገልብጠን የምናነብ ሁሉ ይመስለኛል። አንዳንዴ ምንም እንኳን ማድረግ ባልችል ጸልይልሃለሁ ይላል አንዳንድ ሰው። ሁሉም ማድረግ የምችለው እኮ በጸሎት ነው። ምንም ነገር ቢያቅተኝ እጸልይልሃለሁ። ምን ማለት ነው? መጀመሪያ እጸልይልሃለሁ። ከጸለይኩልህ በኋላ አስፈላጊውን ነገር ማድረግ እችላለሁ። You see፣ ስትጸልዩ እኮ ለአንድ ሰው ምን እያደረጋችሁ ነው? መልካሙን ቃል እያወጣችሁ ነው። ስለዚህ ምን እያደረጋችሁ ነው? በእግዚአብሔር ኃይል እያስታጠቃችሁት ነው። ለማድረግ አቅምን እየሰጣችሁት ነው። ሃሌሉያ። ስለዚህ እግዚአብሔር አብርሃምን ባረኩ ሲለው ከአብርሃም ሁኔታ ተነስቶ አይደለም። አብርሃም ያለበትን situation አይቶ አይደለም። የሚገርማችሁ ግን በረከት የሚገባ ነው። እንኳንስ እሱ ይቅርና ካጠገቡ አብሮት ያለ እግዚአብሔር ፈቃድ እኮ ነው የወጣው ሎጥ። ተለይ ብሎት ግን ትእዛዝ አለማክበር ሎጥን ይዞ ወጣ። እግዚአብሔር ምን ማድረግ ያለበት ይመስላችኋል? መቅሰፍት መውረድ ያለበት አይመስላችሁም? ሎጥ ላይ በእኛ አስተሳሰብ አብርሃም ውጣ ስልህ ከዘመዴ ተለይተህ ነው፣ አንተ ግን ዘመድ አስከትለህ ወጣ። ስለዚህም ያልኩህን ቀይሬያለሁ እንኳን በትንሹ መብረቁን ምኑን ተውት፣ መቅሰፍቱን ተውት፣ ቃሉን መቀየር አይገባም። አንተም ያልኩህን አላደረግክም፣ እኔም በቃ ያልኩትን አላደርግም ማለት ይችላል። ግን እግዚአብሔር ሎጥን ስለ አብርሃም ባረከው። ለምን? በረከት የሚጋባ ነው። አንዳንዱ ሰው ክርስቲያን እንዴት ተረገምኩኝ ማለት ይችላል። በረከት አከፋፋይ እኮ ነው። ለመባረክ ተጠርተናል ይላል መጽሐፍ ቅዱስ። አሜን። እሺ እንቀጥል። ቀጠለና ምንድን ነው አብርሃም ልክ ሲወጣ ኖረ፣ ብዙ ዓመታትን ኖረ። ይስሐቅም ተወለደ። እሺ ሳራ ከሞተች በኋላ ግን ለመሰላችሁ አንዳንዴ አንድ ሰው ስለ ራሱ የመሰከረውን ነገር ወይም ደግሞ አድራጊ የመሰከረው ነገር ትክክል ላይመስል ይችል ይሆናል። ነገር ግን ሶስተኛ ወገን የመሰከረው ነገር ሎሌውን ለይስሐቅ ሚስት እንዲያመጣ ላከው። ከዛም ከኡር ምድር ላይ ሚስትን ሊያመጣለት ሲሄድ እንዲህ ነው ያለው። መጀመሪያ እነ ላባን ምናምን ሲያገኛቸው no no እኔ ቸኩላለሁ አለ። እግዚአብሔር መንገዴን ያቀናልኝ ሰው ነኝ። ግን ልንገራችሁ አብርሃም ጌታዬ አብርሃም አንድ ነገር ይሆንለታል አለ። ጌታዬ አብርሃምን እግዚአብሔር ባረከው፣ እርሱም እጅግ ባለጠጋ ሆነ ይላል። ሰማችሁ? በረከት ብልጥግና አይደለም። በረከት ውስጥ ግን ብልጥግና አለ። አንድ ሰው ግን ይሰማኛል። ጌታ ሆይ እንደኔ ያለ አስተማሪ ላክልኝ። ይሄኛው እኮ ወንበር ላይ አስወጥቶ የሚያዘልል ነበር። ተባርካችኋል ሲባል ምን ለብልጥግና ኃይል አላችሁ ማለት ነው። መጽሐፍ ቅዱስ ምሳሌ ላይ ሲናገር ነው የእግዚአብሔር በረከት ሰውን ታበለጽጋለች፣ በእርሷም ውስጥ ሐዘንን አይጨምርባትም። ስለዚህ ተባርካለሁ ስንል በጻድቅ ራስ ላይ በረከት አለ ይላል። ስለዚህ ጻድቅ ናችሁ። ስንቶች ጻድቅ እንደሆናችሁ ታምናላችሁ? አሜን። እዚህ ቤት ጻድቅ ነን ማለት ነው። ስለዚህ ጻድቅ ሆንክ ራስ ላይ ያለው ራስ ምታት አይደለም፣ በረከት ነው። You see፣ በረከት ራስ ላይ አለ። ስለዚህ እያንዳንዱ አካል የሚያገኘው የበረከቱን ኃይል ነው፣ ከበረከቱ የሚፈሰውን ነገር ነው። አሜን። ስለዚህ ሞሲስ በአእምሯችሁ ያለ ምንም ጥርጥር ይህንን እወቁ፣ ተባርካችኋል። ምን ማለት ነው? ለብልጽግና፣ ለፈውስ፣ ለኃይል፣ ለመግዛት እግዚአብሔር አስታጥቋችኋል ማለት ነው። ስለዚህ አብርሃም ምንም ሳይኖረው ወጣ። ነገር ግን ምን ሆነ? እጅግ ባለጠጋ ሆነ። ነገስታቶች ይፈሩት ነበር። የሚገርማችሁ ነገር የበረከቱ ኃይል ከሱ ጋር ስለነበረ ከ315 ሰዎች ጋር ወጥቶ አምስት ነገስታትን ያሸንፍ ነበር። የበረከት ኃይል አቅም አለው። ምንድን ነው ግን? ቃል ብቻ ነው እግዚአብሔር የሚሰጠን። ቃሉን ግን የራስህ ካደረግከው በኋላ እንደ እግዚአብሔር act እንድታደርግ ያደርጋል። ሃሌሉያ። You see፣ ተባርኬያለሁ ስንል ምን እያልን ነው? እግዚአብሔር የገባልኝን የተስፋ ቃል ሁሉ አምኛለሁ እያልን ነው። ሃሌሉያ። እስኪ አንድ ሰው ተባርኬያለሁ ይበል። በእግዚአብሔር አቅም በሁለንተናዊ በረከት ተባርኬያለሁ። You see፣ ቀጠለና ደግሞ እንዲሆኑ ይስሐቅ ማንና ማንን ወለደ? ኤሳውና ያዕቆብን ወለደ አይደለ? ይህ ሰውዬ ግን ሲባረክ አንድ ነገር ሳልነግራችሁ አልለፍ። ባረከው በኋላ እርሱም እጅግ ባለጠጋ ሆነ አለ። መንፈሳዊ ባለ ብልጥግና እንዳትሉ ምን አለ? ብዙ ብር፣ እጅግ ብዙ ወርቅ፣ ብዙ አህዮች፣ ብዙ ግመሎች፣ ብዙ ከብቶች አሉት፣ ብዙ ወንድና ሴት ባሪያዎች አሉት አለ። ስለዚህ እግዚአብሔር በረከት በ physical ዓለምም ላይ manifestation አለው። ገላትያ ላይ መጣና ምን አለ? የእምነት ተስፋ ወደኛ ይደርስ ዘንድ፣ የአብርሃም በረከቶች በክርስቶስ ወደኛ ይመጣ ዘንድ። አብርሃምን እንደባረከው እግዚአብሔር ባርኮኛል እያልክ ድሃ መሆን አትችልም። ለምን? እግዚአብሔር አብርሃምን ባረከው አይደለ? እርሱም እጅግ ባለጠጋ ሆነ ይላል። አልሰማኝም። You see፣ ተባርኬያለሁ ስንል እግዚአብሔር ለብልጥግና አስታጥቆኛል እያለ ነው። እግዚአብሔር ለኃይል አስታጥቆኛል እያለ ነው። በአብርሃም በረከት ተባርከናል። የአብርሃም ልጆች ነን። እንደ ተስፋው ቃል ወራሾች ነን። አሜን። ይስሐቅ የወለዳቸው ደግሞ፣ okay፣ ይስሐቅን እንዝለለው። የይስሐቅን አንድ ደስ የሚለኝ ነገር አለ። ምንድን ነው የሆነው? ፍልስጤም ምድር ላይ ተቀመጠ። ፍልስጤም ምድር ላይ እግዚአብሔር ወደ ሌላ ከተማ ሊሄድ ሲል no no እንዳትሄድ አለውና እዛው ከተማ ውስጥ አስቀመጠው። ከዛ ይስሐቅም በዛው ምድር ዘርን ዘራ፣ በዛው ዓመትም 100 እጥፍ አጨደ። ይስሐቅ በዘመኑ እንደ አባቱ ነው የሆነው። ምንጭ ይከፍታል። የሚገርማችሁ ነገር በጣም የሚያስቅ ነው። ምድረ በዳ ላይ ተቀምጦ በቆፈረ ቁጥር፣ ሌሎቹ እኮ ቆፍረውታል፣ እምቢ ብሏቸው ትተውት ሊሆን ይችላል አካባቢው። እሱ ሲቆፍር ግን ውሃ ይወጣል። ምን እያልኳችሁ ነው መሰላችሁ? አሁን በቤት ቁጥር ልንገራችሁ። ሰዎች እምቢ ያላቸው ቢዝነስ እናንተ ጋር መጥቶ ይሳካል። ሰዎች ሞክረው ሞክረው ብዙዎች ተስፋ የቆረጡበት ነገር እናንተ ጋር ይሰራል። ምክንያቱም የበረከት ኃይል በእናንተ ይሰራል። ብዙዎች የተዘጋባቸው ቪዛ እናንተ ጋር ይከፈታል። Okay. ይሄ እኮ ነው። አብርሃም ሎሌውን ሲልከው confident ነበረ። የማመልከው አምላኬ በፊቱ መልአክን ይልክላል። ቃል ሲያወጣ ምንድን ነው ያደረገው? ደስ መልአክ ነው ቀድሞ የወጣው። ለመሰ መልአክ ያንተን ስሜት አይሰማም፣ ያንቺን ስሜት አይሰማም። እናንተ ቃሉን የምትሰሙ የእግዚአብሔር መልአኮች የሚለው። አንዴ ንገሩኝ። በስልክ ደወለልኝና አንድ ሰውዬ ይኸው ህንፃ እያሰራው ነው፣ አናጺ ጀምሮ ትቶብኝ ይሄዳል። አምስተኛ ፎቅ ድረስ ደርሻለሁ። አናጺው ጀምሮ ገንዘብ እኮ ከፍልሃለሁ ብዬዋለሁ፣ እምቢ አለኝ። በአጭር ጊዜ ውስጥ ደውሎ ዕቃ አቅርብ ልስራልህ ብሎ ይለምናል አልኩት። የሚገርማችሁ ነገር 15 ደቂቃ አልሆነም፣ 2 ዓመት አስቁሞታል እኮ። 2 ዓመት ስልኩን አላነሳም። 15 ደቂቃ አልሆነው ሰውየው መልሶ ደወለ። ምንድን ነው ሲባል ደወለልኝ እኮ የእግዚአብሔር ሰው ደወለልኝ፣ እቃውን አቅርብና እሑድ ነበረ፣ ሰኞ ጀምራለሁ፣ በቃ ሰራተኞቼን አስገባለሁ። ምንድን ነው ከተባለ ልክ ቃል ስናወጣ ምንድን ነው የሆነው? መልአኮች engage ይደረጋሉ። ፊሊሞን special ሆኖ አይደለም፣ የእግዚአብሔር ልጅነቱን ስለተቀበለ ነው። ይህ መንፈስ አንቺ ጋር ይሰራል፣ አንተ ጋር ይሰራል። ሃሌሉያ! ተባርካችኋል። ኤሳው በረከቱን ብዙም አልፈለገም። ያዕቆብ ግን ስለ በረከት የሆነ ነገር ገባ። በረከቱን አጥብቆ ፈለጋት። ከፈለጋት በኋላ ልክ ሲይዘው ይሁን አንድን ነገር ላሳያችሁ። ልክ ሲባረክ የሆነው ነገር ይሄ ነው። ጠላት ነው የተነሳበት። ወንድሙ ጠላት ሆነበት። ኤሳው ካልገደልኩት ማለት ጀመረ። ሲወጣ ይሄ ሰውዬ በረከት ኃይሉን ላሳያችሁ ስለፈለግኩ ነው። ሲወጣ ይዞ የወጣው ምንድን ነው? አንድ በትር። ሰውየው የችግር ጫፍ ላይ ደርሶ በማታ security የለ ምን የለ፣ ምን ላይ ነው የተኛው? ድንጋይ ተንተርሶ ነው የተኛው። እግዚአብሔር ግን የበረከቱን ኃይል ከእሱ ጋር አቅንቶለታል። የሚገርማችሁ ነገር ምንድን ነው ያደረገው? ተኝቶ እያለ ቃል ብቻ ነው የተሰጠው። ወደዚህ ምድር እመልስሃለሁ፣ ስትመለስ ግን እጅግ አበረታሃለሁ፣ ኃያል አደርግሃለሁ ብሎ ቃል አወጣለት። ቃል ከወጣለት በኋላ የሰውዬ ማይቻል ሆነ። ማን ይቻል? ሲመለስ አንድ በትር ይዞ እየተሳደደ አይደለም የተመለሰው። ምንድን ነው? የሁለት ሰራዊት ባለቤት ሆኖ። ሰማችሁ? ምንም አልያዘም እኮ ሲወጣ፣ ጠላት አፍርቶ ነው የወጣው። ሲመለስ ግን ምን ሆኖ ነው የመጣው? የሁለት ሰራዊት ባለቤት ምንድን ነው ከተባለ የበረከቱ ኃይል መጀመሪያ ምን አደረገለት? የሁሉ ዓመት ሲገዛ በማታለል system እየኖረ እየኖረ የሁሉ ዓመት ለከንቱ ነገር ሲገዛ ሲታለል ኖረና እሱ የሆነ ሰዓት ላይ ግን ገባው። የእግዚአብሔር ቃል በእኔ መስራት አለበት አለ። የተነገረኝ ቃል በእኔ ላይ ሕያው መሆን አለበት፣ አካል መልበስ አለበት አለ። ያኔ ምን አለ? ከዚህ በኋላ ደሞዝ ያስፈልገኛል አለ። መውረስ አለብኝ፣ መናጠቅ አለብኝ ብሎ ተነሳ። ለምን? የበረከት ዘር እንዲህ ነው የሚያደርጋችሁ፣ ተናጣቂ ያደርጋችኋል፣ ኃያላን ያደርጋችኋል፣ ብርቱዋን ያደርጋችኋል። ከዚህ በኋላ አንታለልም። ኢየሱስ እንዲህ አለ፣ የዚህ ዓለም ልጆች የብርሃንን ልጆች በጥበብ ይበልጣሉ አለ። በእኔ ዘመን ግን እንዲህ እንዲሆን አልፈቅድም። ኢየሱስ ወደ ስሩ የዚህ ዓለም ልጆችማ በለጡ እኮ በጣም ደስ አይልም አይደለም ያለው። በጣም አዝኖ ነው የተናገረው። አዝኖ በጣም ከፍቶት ነው የተናገረው። የዚህ ዓለም ልጆች እኮ ግን የብርሃን ልጆችን በጥበብ ይበልጣሉ አለ። You see፣ መክብብ 9:11 ላይ ስታዩ እንጀራ ለጠቢባን አይደለም፣ ሩጫም ለፈጣኖች አይደለም ማለት ሁሉንም ዘጋቸው። በቃ አስተዋዮች ብልጥግናን አይደለም ማለት፣ ነገር ግን ለእነርሱ ምን ያገኛቸዋል አለ። ሁሉም ግን ጊዜና እድል ያገኛቸዋል አለ። በረከት ምን እንደሚያደርግላችሁ ታውቃላችሁ? አንደኛ ነገር ዘመናችሁ ነው የሚያረዝመው። ግን ነገ ከችግር ጋር አይደለም የሚያመጣል በረከት አለ። ምንድነው? ከ opportunity ጋር ነው የሚያመጣል። መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ላይ ሲናገር ምን ዘመኑ ክፉ ነው፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እንግሊዘኛው ግን ዋጁ ማለት አሁን እኛ church እኛ አካባቢ ላይ መጣና ቤንቶ አካባቢ በኢየሱስ ስም ዘመንን ልቀቅ፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እየተባለ ይጸለያል የሚባል ነገር የለም። ዘመንህን እንዴት እንደምትዋጀው እኮ መጽሐፍ ቅዱስ ሲናገር እንግሊዘኛው እንዲህ ነው፣ make the best of every opportunity፣ ማለትም ለሚመጣ opportunity እድሎች በሙሉ በመልካም ሁኔታ ተጠቀምባቸው፣ በምርጥ ሁኔታ አታሳልፋቸው፣ ከመጠቀም አታሳልፋቸው።